መጣው። እኔ ከፍተዋለሁ። ዘይነብ። አቤት።
ይቅርታ ወይዘሮ ጉዝዴ ኡዝጉደር።
አዎ ልክ ነህ፣ እኔ ነኝ።
እንግዲህ ቤትሽን ልንፈትሽ ነው ወይዘሮ ጉዝዴ። ይኸው የፍርድ ቤት ትዕዛዝ አለ።
በምን ምክንያት ነው?
የግድያ ሙከራ በማድረግ ነው።
ምን አልከኝ?
ታሪክ የነርሶ ላይ የግድያ ሙከራ በማድረግ ተከሰሻል። ልንፈትሽሽ ነው የመጣነው።
የግድያ ሙከራ በማድረግ ተከሰሽ ልንፈትሽ ነው?
አዎ እንደዛ ነው ወይዘሮ ጉዝዴ። ከይቅርታ ጋር አሁን በአስቸኳይ ቤትሽን መፈተሽ ነው።
ምንድን ነው የምትፈልጉት? ሽጉጥ ነው?
እጾች።
እጾች አልከኝ?
አዎ፣ አቶ ታሪክ እንደሚለው ከሆነ የልብ ድካም የሚያስይዝ እጽ በውሃ አድርገሽ ሰተሽው ነው።
አለቃ፣ ምንም ነገር አላገኘም።
ምንም ነገር ማግኘት አልቻሉም አይደል?
ወይዘሮ ጉዝዴ የሌለ ነገር እንደሆነ ይገባኛል፣ ግን የታዘዝኩትን ማድረግ አለብኝ። ይቅርታ፣ ለዛ ነው።
አዎ እውነትህን ነው።
እሺ በቃ አሁን ወደ ክልሉ ፖሊስ ጣቢያ እንሂድ። ምስክርነት መስጠት ይኖርብሻል።
ክብርት ዳኛ።
አቤት ማሬ።
ቆይ አንዴ ጠብቂ፣ ቀዝቃዛ ነው። እንኪ
ማሬ፣ አመሰግናለሁ።
ያቺ የተረገመች ናት።
በቃ እንገናኛለን።
በጣም ጠንካራ ነውና ለድብ የሚሰጥ የልብ ድካም የሚመስል ግን ቆይ ጄዝቤል ስለዚህ ነገር እንዴት ልታውቅ ትችላለህ?
አቶ ታሪክ።
ኢሚን ወንድሜ ግባ። ምንድን ነው የሆነው? ፖሊሶቹ ዕቃውን አገኙ?
አይ አቶ ታሪክ ምንም አላገኙም። ያው ማለቴ መላውን ቤት ሲያስሱ ነበር፣ ግን ምንም አላገኙም።
እንዴት ግን?
አላውቅም።
ለምንድን ነው ሊያገኙት ያልቻሉት? በድጋሚ መፈለግ አለባቸው።
እባክሽ የሌለ ነገር አታውሪ።
እንዴት? የሌለ ነገር ምንድን ነው?
እንዲሁ በከንቱ እንዲፈልጉ እንዳደርጋቸው አደረግሽ፣ ግን ዝም ብለሽ ታወሪያለሽ።
ምን ማለት ነው ዝም ብለሽ ማለት?
ጉዝዴ ቤት ውስጥ ዕቃውን የምታስቀምጠው ይመስልሻል? በእርግጠኝነት እስካሁን ጥለዋለች።
እና እንዴት ነው አንተ ልገል እንደሞከርሽ የምናሳየው?
እሱን አንችልም ማሬ። ምንም ጥቅም እንደማይኖረው እርግጠኛ ነበርኩ፣ ግን በቃ ዝም ብዬ ሳስበው ቤቷ ውስጥ ዕቃውን ታስቀምጠዋለች ብዬ ማመን ትንሽ ይከብደኛል።
ድጋሚ ምንም ላትሆን ነው እና በድጋሚ እንዲሁ በነፃ ልትወጣ ነው ማለት ነው። ሴትዮዋ ብትወድቅ ምንም አትሆንም፣ ትነሳለች።
የሺም እባክሽን አንዴ ዝም በይ። በአንቺ ምክንያት እኮ ፖሊሶች ፊት በበቂ ሁኔታ ተዋርጃለሁ። በቃ ተይኝ።
በተባባልነው መሰረት የጉዝዴ ቤት መርዙን አላስቀምጥሽም እንዴ?
ኧረ አስቀምጬዋለሁ።
እና ታዲያ ለምንድን ነው ያላገኙት?
እንዴት ነው የማያገኙት? የሺም
ሊያገኙት አልቻሉም እያልኩሽ ነው። ፖሊሶቹ ቢፈልጉትም ሊያገኙት ግን አልቻሉም። ያን ያህል ሰውረሽ ነው እንዲያስቀመጥሽው?
አይ ምን ሆነሻል? አልጋዋ ጎን ያለው ጠረጴዛ የላይኛው መሳቢያ ውስጥ ነበር ያደረግኩት። ከፊት የሆነ ሳጥን አለ። በአንዴ ሊገኝ ይችላል እኮ። የሺም ምን ነካሽ? ቆይ እኔ አክስትሽን አታምኚኝም እንዴ?
እንግዲህ ቤቱን በሙሉ ፈትሸውት ነበር፣ ምንም አላገኙም። መላውን ቤት ነው ያተራመሱት።
ወይ አምላኬ! ስሚኝ፣ ሊሆን አይችልም።
እንዲሁም በህይወቴ ይችን ትንሽ ነገር ነው የጠየኩሽ። ትንሽ ቢሆንም አንቺ ልታደርጊው ግን አልቻልሽም።
የመጨረሻ የምርመራ ውጤት ደርሷልና በጣም ጥሩ ነው አቶ ታሪክ። አሁን የቀረህ የህግ ጉዳይ ነው።
አሁንም ቢሆን ያላለቀ ጉዳይ ነው። አታስቢ ዶክተር።
ፈጣሪ ጨርሶ ይማር።
አመሰግናለሁ።
ውይ ለሁሉም ነገር በጣም ነው የምናመሰግነው ዶክተር። ባለቤቴን ተንከባክበሸዋል። በጣም ባለውለታችን ነሽ።
ምንም አደል፣ ስራዬን ነው የሰራሁት።
እረ ከስራ በላይ ነው። እውነቴን ነው ምልሽ ዶክተር፣ ባለቤቴን ከሞት ነው ያዳንሽልኝ።
በእውነት ምንም አደል።
እናመሰግናለን።
አመሰግናለሁ። ቆይ እስካሁን የት ነበርሽ?
ኦይኩን አናግሪያት ነበር። ፈልጋ ስላጣችኝ ተበሳጭታለች። ልንወጣ ነው አይደል? ሆቴል ቆንጆ ምግብ እንዲያዘጋጁልን ነግሬያቸዋለሁ። ምንም አትሆንም። እሺ፣ ግን ስለምትበላው ነገር ማሰብ አለብን።
ወደ ሆቴል አንሄድም፣ ወደ ቤት ነው የምንሄደው። እሺ።
እንዴ ማሪ አብደሃል እንዴ? ወደዛ ቤት መሄድ አትችልም። ምንም ነገር የለም እኮ።
ኤሚን የሚያስፈልገውን አድርጓል። ኤሚን ወንድሜ፣ የመውጫዬን ፎርሞች ልታስመጣልኝ ትችላለህ? እዚህ መተኛት ሰልችቶኛል። ሌላው ደግሞ አክስትሽ ኢልክነር ኦይኩን ቤት እንድታመጣት ንገሪያት። በጣም ናፍቃኛለች። ላገኛት እፈልጋለሁ።
እሺ። ኢሚን ኢሚን፣ ቆይ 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 ቆይ፣ ቶሎ እንዲወጣ እንዳታደርገው እሺ።
ምንድን ነው ወይዘሮ የሺ? ለምን? ምን ማለትሽ ነው?
እኔ ሄጄ ዶክተሯን አናግራታለሁ። አንተ ብቻ ትንሽ አቆየው፣ እንዲወጣ እንዳትፈቅድለት፣ ካለበለዚያ መልሰን ወደ ሆስፒታል አናመጣው።
እሺ እሺ፣ በቃ
ይግቡ። ወይዘሮ የሺም ምን ነው በሰላም ነው?
አይደለም ዶክተር፣ እንደውም ትልቅ ችግር ያለ ይመስለኛል።
እባክሽን ዶክተር።
ትንሽ ጊዜ አንተን እዚህ ማቆየት ሳይኖርብኝ አይቀርም አቶ ታሪክ።
እንዴ ለምን? ደህና ነኝ እኮ።
ባለቤትህ ዛሬ ጠዋት ስትሸና ደም እንደወጣ አስተውላ ነበር። ስለዚህ ምርመራ ማድረግ አለብን።
እኔ ምንም ነገር አላየሁም።
ያው እኔ ላስፈራራ አልፈለግኩም ነበር፣ ግን ሽንት በጣም ቀይ ነበር።
ወይ ጉድ! እሺ ካላችሁ እሺ፣ ግን ደግሞ የምትሉት ነገር ከዚህ በፊት ገጥሞኝ አያውቅም።
ብቻ ምን እንደሆነ ብናረጋግጥ ይሻላል።
ግን እኮ በጣም ብዙ ስራ አለብኝ።
ብዙ ሰዓት አናቆይህም። ቢበዛ 2 ሰዓት ነው።
እሺ እሺ፣ ይኸውልሽ አሁንማ እኔም መጠራጠር ጀምሬያለሁ።
እንደዛ ከሆነ ነርሷ መጥታ ናሙና እንድትወስድ አደርጋለሁ። ከዛ በውጤቱ መሰረት ስፔሻሊስት እናናገራለን። ከዛ የሆነ መፍትሄ እንፈልጋለን።
እሺ ዶክተር፣ እሺ ይሁን በቃ። ሽንቴ ደም ነበረው እንዴ? እሺ።
አዎ ቀይ ነበር። በጣም ብዙ ደም እንደነበረ ግልጽ ነው።
አቶ ታሪክ አንዴ ና የደም ናሙናህን ውሰድ።
እና በቃ ማሪ።
እሺ
ውዴ፣ መሄዴ ነው። ተመልሼ እመጣለሁ። እሺ
የሺም ብዙ እንዳትቆይ።
ስማ ብሔራ፣ ይኸውልህ እኔ አሁን በጭራሽ አልተዘጋጀውም እያልኩህ ነው። ለምንድን ነው መረዳት የማትችለው? በጣም ብዙ ማድረግ የምፈልጋቸው ነገሮች አሉ እያልኩህ እኮ ነው። ስማኝ እንጂ።
ማድረግ እኮ ትችያለሽ። ማድረግ የምትፈልጊውን ነገር በሙሉ ማድረግ ትችያለሽ። መማር ትፈልጊያለሽ፣ ትማሪያለሽ። ዩኒቨርሲቲ ነው መግባት የምትፈልጊው፣ ችግር የለም። ዓለምንስ እየተጓዝሽ መመልከት ትፈልጊያለሽ፣ እሱንም ትችያለሽ። የፈለግሽውን ታደርጊያለሽ። አታስቢ። ስሚ፣ የምትይውን በደንብ እረዳሻለሁ። እውነቴን ነው የምልሽ፣ ግን ደግሞ እኔንም መረዳት አለብሽ። የነገርሽኝ ነገር እኮ እኔም በጣም ደስተኛ ሊያደርገኝ የሚችል ነገር ነው።
ብሔራም፣ እኔ እንደዛ አላልኩም።
ለምን እርጉዝ ነኝ ብለሻል። ስለዚህ እርጉዝ ከሆንሽ እኔም አባት እሆናለሁ። ቆይ አንዴ፣ ቆይ ግን ልጁ የኔ አይደለም እንዴ?
እውነትህን ነው? የእውነት እኔን እንደዚህ አይነት ጥያቄ እየጠየከኝ ነው?
ማሬ፣ ማለቴ አንቺ እርጉዝ ከሆንሽ ይሄ ማለት እኔም አባት እሆናለሁ ማለት ነው።
ብሔራም ስማ፣ ተረጋግተህ ካሰብክበት የምለው ነገር በደንብ ይገባሃል። አንተም ብትሆን እኮ አትፈልገውም አይደል እንዴ? አትፈልገውም። አንተም እኮ ገና ወጣት ነህ። ሁለታችንም ገና ነን። ለምንድን ነው ግን የምንቸኩለው?
አዎ የሚያስቸኩል ነገር የለም፣ ግን የሆነው ሆኗል። ወይሉም እርጉዝ ከሆንሽ በቃ አሁንም ወደ ኋላ መመለስ የለብንም።
አለ እንጂ።
እሺ እሺ፣ አንድ ጊዜ ብቻ ተረጋጊና አዳምጪኝ። እሺ እኔ አንቺን አስደስትሻለሁ። በዓለም ላይ እንዳንቺ አይነት እድለኛና ደስተኛ ሴት አይኖርም። እውነቴን ነው የምልሽ ኦይሉ፣ እሱን ቃል እገባልሻለሁ።
አንተ ግን በቃ ልትረዳኝ አልቻልክም ማለት ነው። እኔ እናት ለመሆን ዝግጁ አይደለሁም። አሁን እናት መሆን ጭራሽ አልፈልግም እያልኩ ነው።
አሁን ስለደነገጥሽ ነው። ለዛ ነው በደንብ አልተገነዘብሽውም። አሁን እኮ ልጁ ትንሽዬ ነገር ነው፣ ገና ማደግ አለበት። አንዴ ማህፀንሽ ውስጥ ሲሰማሽ በደንብ ይገባሻል። በጣም የሚገርም ነገር እኮ ነው። ገና ውስጥሽ ያድጋል። ኦይሉ ቆይ አስበሽዋል? ግን እንደውም እንጋባ። እሺ ስሚ፣ የእኛ ሬስቶራንት ውስጥ ሰርጉ መደገስ እንችላለን ወይ ሌላ ሆቴል ውስጥ ያለ ሬስቶራንት ውስጥ መጋባት እንችላለን። አላውቅም ብቻ ለምሳሌ ከከተማ ወጥተን መደገስ እንችላለን። በእውነት ማጌጫዎቹን በሙሉ አዘጋጃለሁ ውዴ። እሺ በነገራችን ላይ እስከ ሰርጉ ድረስ ለማንም ሰው ስለ እርግዝናው ባትናገር ይሻላል። እኔም ብሆን ለእናቴ አልነግራትም። ማለቴ ልነግራትም ሁሉ አልፈልግም። ለእናቴ የምነግራት ከሆነ በጣም ነው ደስ የሚላት። ለማንም ሰው አትናገሪ እሺ። ወይ ዝም ብለሽ ተናገሪ፣ ለውጥ የለውም። ማለቴ እናትሽ ደስ ይላታል አይደል? ካልሆነ ግን አያት መሆኗ የማይቀር ነገር።
እኔ እኮ ማግባት አልፈልግም እያልኩ ነው።
መቼም ከትዳር ውጭ ልጅ ለመውለድ አላሰብሽም አይደል? ምክንያቱም ሰዎች ስለ አንቺ ማውራት እንዲጀምሩ አልፈልግም።
ወንድም፣ 5 ደቂቃ ልጠብቀኝ ትችላለህ? መጣሁ አንዴ።
እሺ፣ ችግር የለም እመቤት።
አሁንስ ምን አይነት ዕዳ ውስጥ ነው የገባሁት? ውይ ውሃና መብራት ካለ ምን አለ እዚህ ሊስ ቤት ብትልከን። ምን አይነት ሰው ነህ ደግሞ? መጥፎ ሰዓት መርጠህ እንደዚህ ያረክ። አንተ ማትረባ የተረገም። ይኸው ደርሰናል ወንድም፣ ያቁም። ሙራት።
የሺም የት ነው ያለሽው? እስካሁን ምን ያቆይሻል?
ይኸው አሁን እየመጣው ነው። የሆነ ነገር ለመግዛት ወጥቼ ነው። አሁን እየተመለስኩ ነው።
ምንድን ነው ይሄን ያህል መግዛት ያለብሽ ነገር? ምንድን ነው ይሄን ያህል የሚያስፈልግሽ ነገር?
ማሬ፣ እኔ ምንም ነገር አልፈልግም። ለምንድን ነው ሁልጊዜ የሆነ ታሪክ የምፈጥረው?
ንገሪኛ፣ ምንድን ነው የምትፈልጊው? ይኸውልሽ እኔን ሆስፒታል ጥለሽ የምትሄጂበትን ትልቅ ጉዳይ መስማት ፈልጌ ነው። ንገሪኝ፣ የት ነው ያለሽው? ንገሪኝ፣ መስማት ፈልጋለሁ አሁኑ።
ኡፍ! አሁንስ አበዛኸው ሙራት፣ አሁንስ በዛ። አሁንስ እንደ ወጣ ብዬ ንጹህ አየር እንኳን መተንፈስ አልችልም እንዴ?
ንጹህ አየር ለመውሰድ ከሆስፒታል እስከወጣ ድረስ መጠበቅ አቅቶሽ ነው? የሺም ምንድን ነው የምታደርጊው?
ውይ ሙራት፣ ሌላ ነገር አታውራ እስቲ እባክህን፣ የሌለ ነገር አታስብ።
እሺ ቶሎ ተመለሽ በቃ።
ደህና ዋል።
እንግዲህ አሁን ታሪክ የነርሶ የመልስ ምቱን ጀምሯል። ከዚህ በፊት ሊገለኝ ሞክሮ እንደነበር ታውቃላችሁ። ከዚህ በፊት ከስሼው ነበር። ከፈለጋችሁ ይህንን ማረጋገጥ ትችላላችሁ።
አንድ ባለሞተር የወይዘሮ ጉዝዴ መኪና ላይ ጥቃት ሰንዝሮ እንደነበር የሚያሳይ ነው። ሪፖርቱና የወንጀል ስፍራ ፎቶዎች በሙሉ እሱ ላይ ተካተዋል።
አዎ፣ ፖሊሶች አሁንም ሰውየውን እየፈለጉት ነው፣ ግን አዲስ ነገር የለም።
ቪዲዮ እንደሚያሳየው ከሆነ ተኳሹ የተላከው በታሪክ ኤርሶይ ነው፣ ግን ሰውየው ስላልተገኘ መክሰስ አልቻልንም። እንደዛ ነው።
እኛ ብዙ ጊዜ ለአቶ ታሪክ እንሰራለን፣ ገንዘብ መሰብሰብም ሆነ የጥበቃ ስራ።
ያው እንግዲህ ሌላው ነገር ደግሞ የዚህ ሰው ሕይወት እያሳሰበን ነው። ሊገደል ይችላል ብለን ሰግተናል።
አዎ፣ እነዚህ ክሶች ሙሉ በሙሉ የተፈጠሩ ስለሆነ ግልጽ ነው ወይዘሮ ጎዝዴ።
እንደዛ ከሆነ መሄድ እንችላለና።
እሺ፣ የሰጠሽኝ ቃል ላይ ፈርመሽ መሄድ ትችያለሽ።
እሺ።
በድጋሚ ለችግሩ ይቅርታ።
ምንም አይደል።
91,500 ሊሬ ብለሽ ነበር፣ ግን እዚህ ያለው 71,500 ሊሬ ነው እመቤት። 20,000 ሊሬ ይጎላል።
አይ እመቤት፣ እንደዛ አይደለም። በድጋሚ ቁጠሪው እስኪ።
መሳሪያ እኮ ነው የሚቆጥረው እመቤት።
እና በድጋሚ ቁጠረዋ፣ ተበላሽቶ ይሆናል።
ይኸው አሁንም 71,500 ነው የሚለው።
እስቲ ጠረጴዛሽ ላይ ፈልጊ፣ ወይ መሬት ላይ ወድቆ ይሆናል።
አይ ይቅርታ እመቤት፣ እዚህ የለም።
እንደዛ ከሆነ ደብቀሽው ነው ማለት ነው።
እንዴት ማለት? ቆይ ሰርቀሽኛል እያልሽ ነው እንዴ? እሺ ሪፖርት እንድጽፍ ስራ አስኪያጁን እጠራዋለሁ። ከዛም ያደርገውን ያደርጋል።
አይ አይ አይ፣ እሺ በቃ ይቅርታ ተይው። ምናልባት ታክሲ ውስጥ እየሆነ የሚሆነው እንዴት ያበሳጫል።
እና ምን እናርግ? ሌላ የተከፈተ ሂሳብ አለ?
አይ የለም፣ በቃ ሌላ ክፈችልኝ። 71,500 ከሆነ እችላለሁ። አንተ የተረገምክ ሰውዬ፣ አንተ እንድታምነኝ 20,000 ሊሬ ተበላ።
ምንድን ነው? ምንድን ነው?
ለአንቺ ያመጣሁልሽ አሪፍ ስጦታ ነው። በየሳምንቱ ቆንጆ ስጦታ ይዤልሽ እመጣለሁ።
የምን ስጦታ ነው?
ስጦታሽን አታደርጊውም እንዴ?
አይ።
ኦይሉም እባክሽን።
በቃ አሁን መሄድ እፈልጋለሁ።
እሺ፣ መሄድ የምትፈልጊ ከሆነ እኔ አላስቆይሽም። እባክሽን ሂጂ። ግን ደግሞ አንድ ነገር ላስቸግርሽ ይችላል። ያው ልጁ ማስወረዱን በድጋሚ በድጋሚ ልታስቢበት ትችያለሽ። እሺ ትይኛለሽ?
እሺ።
እውነትሽን ነው?
እውነቴን ነው።
በጣም ወድሻለሁ። ለአንቺ ሕይወቴን ለመስጠት ፍቃድ በጣም ነው የምወድሽ።
ሙራት፣ ቤታችን ገባ እኮ።
ደግሞ እዚህም መጡ ማለት ነው። በተመሳሳይ ቢሮ ውስጥም ገብተው ነበር። መቼም እርግጠኛ ነኝ አጋጣሚ ሊሆን አይችልም አይደል?
በጣም አጠራጣሪ ነገር ነው አቶ ታሪክ።
ሙራት፣ እቃዎቻችን በሙሉ እኮ ሰረቁት። ይኸው እቃዎቻችን የሉ።
የሺም እባክሽን ዝም ልትይ ትችያለሽ?
እንዴት ነው ዝም የምለው? ፈጣሪ አለ። ቆይ እነዚህ ምን አይነት ሌቦች ናቸው?
የሺም አትጩይ በቃ።
ቆይ ምን ላድርግ? ምን ማድረግ እችላለሁ? የማልጮህ ከሆነ ምን ላድርግ? ውይ እንዴት ደስ ይላሉ ልበል?
አባዬ ውዴ፣
የእኔ ጣፋጭ ልጅ መጣሽ። ማሬ እንዴት ነሽ? የእውነት በጣም ናፍቀሽኝ ነበር።
አባዬ በጣም ናፍቀኸኝ ነበር።
የእኔ ውድ ልጅ፣ እኔም እኮ ናፍቀሽኝ ነበር። የእኔ ቆንጆ ልጅ።
እኔ ላብድ ነው በቃ፣ እኔ ላብድ ነው በእውነት። ውይ
የሺም ዝም በይ።
ምንድን ነው ችግሩ እማዬ?
እናትሽ ቤቷ በጣም ናፍቋት ነበር። ለዛ ነው የምታለቅሰው የኔ ቆንጆ። የሺም ውዴ፣ አሁን እኮ ቤታችን ተመልሰን መጥተናል። ማልቀስ አያስፈልግሽም እኮ።
እማዬ በስተመጨረሻ ቤት መጥተናል። አታልቅሽ። አንቺም በጣም ናፍቀሽኛል።
እኔም ናፍቀሽኝ ነበር የኔ ውድ ልጅ።
በቅርቡ ደህና ትሆናለህ አቶ ሙራት። ለመሆኑ ለፖሊሶች ስለዚህ ዝርፊያ ያሳውቃል?
ፖሊስን እዚህ ነገር ውስጥ ማስገባት አያስፈልግም። ማን እንዳደረገው በራሴ መንገድ አረጋግጣለሁ። ቢሮዬም ሆነ ቤቴ መሰረቁ እንዲሁ በአጋጣሚ ሊሆን አይችልም አይደል እንዴ? የሆነ ነገር ለማድረግ እየፈለጉ መሆን አለበት። እናም ከዛ ዝም ብለው ተራ ዘረፋ እንዲመስል ለማድረግ ሞከሩ።
ግን ምን እየፈለጉ ሊሆን ይችላል አቶ ታሪክ? ሁሉንም ሰነዶች ስመለከት ነበር። ምንም የጎደለ ነገር የለም።
ምን እየፈለጉ እንደነበር እኔ በደንብ አውቃለሁ። እና ሌላኛውን ክፍል ደግሞ በደንብ እንመልከት።
ምንድን ነው ይሄ ቦታ አቶ ታሪክ?
ይሄማ የኡሚት ኢፌንዲ አነስተኛ ሱቅ ነዋ። የሺም የሺም፣
አቤት።
ምንድን ነው ይሄ? ኡሚት የሚባል የማይረባ አሁንም ይመጣል እንዴ?
እሱን እኔ በምን አውቃለሁ ሙራት? እኛ እኮ ቤት አልነበርንም። ቆይ ሙራት፣ ኡሚትን እየጠረጠርከው ነው እንዴ? እኔም እኮ እሱን ሳስበው ነበር። እሱ ሊሆን ይችላል።
እጭ የተረገመ ኡሚት! ይሄንን ሁሉ አውድመዋለሁ። ደግሞ ታያለሽ። ኢሚን፣ የትራንስፖርት አገልግሎት ጥራ። እዚህ ውስጥ ያለውን ነገር በሙሉ እንዲወስዱና እንዲጥሉት አድርግ። ቤቱን እንዲያጸዱት አድርግ። አንድ ዕቃ ማየት አልፈልግም፣ አልፈልግም።
እሺ፣ እሺ አቶ ታሪክ እሺ።
ሙራት፣ እሺ፣ ይህን ቤት አውድማው፣ አንድ ነገር እዚህ እንዳይቀር። እንደውም ታውቃለህ፣ ይህን የመዝናኛ ክፍል ማድረግ እፈልጋለሁ በእውነት።
እሱንም አሳየዋለሁ።
ሰዎች ስሙ፣ ቶሎ መጨረስ አለባችሁ። የሳይቱ ስራ አስኪያጅ ፊት እንዳታዋርዱኝ። ሁሉንም ነገር በአንድ ላይ በፍጥነት መጨረስ አለብን። ገባችሁ? በጣም ዘግይተናል ሰዎች። እሺ፣ ዝግጁ ናችሁ?
አዎ ዝግጁ ነን አለቃ።
በለው ሰራተኞችን አያያዝህ በጣም ይገርማል።
ተው እንጂ ከአንተ ጋር እንኳን እኩል መሆን አንችልም።
አረ እንዴት ነው መሆን የማትችለው? በጣም ጥሩ ነው። ማን ነው እሱ?
ሄሎ
ቶልጋ፣ ምንድን ነው ያደረግከው? መንገድ አግኝተህ ነበር?
አዎ አግኝቼው ነበር፣ ግን አሁን የሆነ ማድረግ ያለብኝ ነገር አለ። ኦዛን።
እሺ ተዘጋጅቻለሁ።
ዛሬ ሁሉንም ነገር መጨረስ አለብን። ይመቻል እንዴ?
እኔ አደርገዋለሁ። እንዴት ነው የማላደርገው?
እሺ እኔ እስከምነግርህ ድረስ ጠብቅ። እሺ።
እሺ በቃ ዛሬ ማታ እንገናኛለን።
ቻው።
እጭ ሲያበሳጭ! እጭ እንግዲህ ኡፍ። ታክሲው ከየት ጣቢያ እንደመጣ ማን ያውቃል? ለምንድን ነው ታርጋ ቁጥሩን ያልጻፍኩት? ለምን? በቃ 20,000 ሊሬም ተበላው።
የሺም በሩን ትከፍችልኛለሽ? ለምንድን ነው የቆለፍሽው ማሬ?
አይ ዝም ብዬ ነው፣ ለምዶብኝ ነው።
እሺ ሂጂ በቃ።
አቤት አቶ ሙራት፣ የምትፈልገው ነገር አለ እንዴ? ምግብ፣ መጠጥ?
አይ ምንም ነገር አልፈልግም። መሄዴ። ቱሮክዚን ሊያመጣው የሚችለው ጉዳት ምንድን ነው? የልብ ድካም ሊያስይዝ ይችላል።
ሌባው ቤት ውስጥም ገብቶ ነበር። አዎ ይገርምሻል፣ ቤት ውስጥና ቢሮ ውስጥ በአንድ ቀን ተመሳሳይ ቀን ሊሆን ይችላል።
እውነትህን ነው የምትለው?
መቼ እዛ ቤት እንደገቡ እስካሁን ድረስ አናውቅም።
እሺ፣ እንኳን ደህና መጣ። ተሽሎሃል ብዬ ተስፋ አደርጋለሁ።
አመሰግናለሁ። አንዴ ኢሚን፣ ይሄንን ኦመር ጋር ውሰድለት። አቶ ታሪክ እዚህ ላይ ያለውን አሻራ እንዲያነሱ እንደሚፈልግ ንገራቸው። እሺ።
እሺ አቶ ታሪክ።
ውስጥ እንግዳ እየጠበቀ ነው። አቶ ኡሚት መጥቷል።
እንዴ አንተ ሰውዬ እዚህ ምን ታደርጋለህ?
የልጄን ቁጥር ለመውሰድ ነው የመጣሁት። ያ የሰጠኝ ቁጥር በጭራሽ እስካሁን አይሰራም። አንተ ምን እያደረግክ እንደሆነ አላውቅም፣ ግን
ቆይ ግን አንተ ምን አይነት ፍጥረት ነህ? ምን አይነት ሰው ነህ? የእኔም ቤት ነው ቤተ ሙከራ ያረከው? ምን እንዳስደረግኩት ታውቃለህ? እዛ ቤተ ሙከራ ውስጥ ያለህ ነገር በሙሉ ቆሻሻ ውስጥ እንዲጣል አዝዤ ነው የመጣሁት። ያንተ ልቅምቃሚ ቤቴ ውስጥ እንዲቀመጥ አልፈቅድም።
ሁሉንም ነገር ውሰድ፣ ውሰደው። እንደውም ምንም ነገር እንዳይቀር ሁሉንም ውሰደው።
ቆሻሻ ውስጥ ይጣላል ምን ማለት ነው? ያለኝን ገንዘብ በሙሉ እዛ ላብራቶሪ ላይ ነው ያፈሰስኩት።
ከዚህ በኋላ ምንም ገንዘብ ያወጣህበት ነገር የለም። እኔን ታዳምጠኛለህ? የምልህን ነው የምታደርገው። ካለበለዚያ ግን እድሜ ልክህን የልጅህን ድምፅ ሳትሰማ እንድታሳልፍ ነው የማደርገው። እንደማደርገው ደግሞ አትጠራጠር።
ግን ታውቃለህ፣ የሞት አፋፍ ላይ ስትደርስ ትሻሻላለህ፣ ትቀይራለህ ብዬ አስቤ ነበር፣ ግን አሁንም ልትቀየር አልቻልክም። እስቲ አንዴ እንኳን ይህንን ክፋት አቁም። የዚህ መንገድ መጨረሻ ሞት ነው።
ክፋት ነው ያልከኝ? አሁኑኑ ውጣልኝ፣ ሂድ ከዚህ። መጀመሪያ ክፋት ከማለት በፊት እህትህን ማገዝ አቁም።
ቤቱ በጣም ተበላሽቷል። ይህንን ቤት ከላይ እስከታች ድረስ ማስተካከል አለብን።
ውይ የኔ አክስት፣ እኛ እናደርገዋለን። አሁን ይህ ቤት ሙሉ በሙሉ የኛ ነው። አብረን እናስተካክለዋለን።
ወይ ተይኝ እስቲ ስሚ። ቆይ እኔ 50 ዓመቴ መሆኑን ረስተሽው ነው እንዴ? የጽዳት ስራ መስራት አልችልም። ሰራተኞቹ ይደርሳሉ ብዬ ነበር።
እሺ አክስቴ፣ አደርገዋለሁ፣ አታስቢ።
ወይ አልቀረብሽም። ምን ያደርገዋለሁኝ? አንቺ ራስሽ እኮ ሰራተኛ ያስፈልግሻል። እሺ
አልገባኝም። ቆይ ምን ማለት ነው?
አይዞሽ ውዴ፣ እኔም እንዳንቺ ነኝ። አንዳንድ ምስኪን ሴቶች አሉ፣ ምንም አይነት ሳንቲም የሌላቸው ሴቶች አሉ። ነገር ግን ስታያቸው የንጉሠ ነገሥት ቤተሰብ ይመስላሉ። ሁሉም ሰው ሰራተኛ ነው፣ ግን እነሱ ንግስቶች ናቸው። የሚበሉት የሚቀምሱት ምግብ የላቸውም፣ ግን ደግሞ በጣም ውድ የሚባሉ ልብሶችን ይገዛሉ። እነዛን ሴቶች ደግሞ እንዴት እንደምቀናባቸው ብታውቂ። ያው እኛ ግን እንደነሱ አይደለንም። ይኸውልሽ ያው እኛ ለመኖር ብዙ መስራትና መልፋት እንዲኖርብን ተደርጎ ተፈርዶብናል። ይሽም በተለይ አንቺ ገና ያኔ በልጅነትሽ ነው ወላጆችሽን ያጣሽው ልጅ። ከቤት እንዳያባረሩሽ ብቻ አጎቶችሽን ሰራተኛ ሆነሽ አገልግለሻል። የኔ ውድ ልጅ፣ እሱ በጭራሽ ላንቺ አይገባሽም ነበር። በተለይ ያቺ ሴማት የምትባለው እህትሽ የእሷን ነፍስማ ፈጣሪ በጭራሽ አይምረውም። አንቺን በጣም ነበር የምታሰቃይሽ።
ለዛ ነው ሙራትን የወደድኩት አክስቴ። ደስተኛ እሆናለሁ ብዬ ነበር፣ ግን አክስቴ ለምንድን ነው ህይወቴ ሁልጊዜ በስቃይ የሚሞላው? ለምንድን ነው መደሰት የማልችለው? በጣም ፈርቻለሁ አክስቴ፣ በጣም ፈርቻለሁ። ልጄም ልክ እንደኔ እንደ እናቷ የሌሎች ሰዎች ሰራተኛ እንዳትሆን ብዬ ፈራለሁ። በጣም ፈራለሁ።
አንቺ ልጅ አይባልም። መቼም ቢሆን እንደዚህ አይነት ነገር እንዳታስቢ፣ እንዳታስቢ። በደንብ አድምጪኝ። እንደሱ መቼም ቢሆን አይሆንም። መቼም ከጭንቅላትሽ አውጪ። እሺ ተመልከች፣ እንደዛማ በጭራሽ አይሆንም። ገባሽ?
ልጄ እንደኔ እንዳትሆን እኔ እናቷ የምችለውን በሙሉ አደርጋለሁ። ስለዚህ ይህን ቤት ለማንም አልተውም። ይሄ ቤት የልጄ ቤት ነው የሚሆነው። ኦይኩ እዚህ ቤት ታድጋለች።
አዎ እንደሱ ነው የሚባለው። በቃ እንደዚህ ነው የሚባለው። በጣም ጎበዝ ልጅ ሙራትማ ሙራትማ እዚህ እንድትኖሪ መፍቀድ አለበት። በቃ አለቀ። ንገሪው። ግን አንቺም ብትሆኚ ትንሽ መጠበቅ አለብሽ። ምላስሽን ሰብስቢ።
ልክ ነሽ። ረጋ ማለት አለብኝ አውቃለሁ።
ይሄኔ
ክፍሉ ተዘጋጅቷል። የሚደረገውን አድርጌያለሁ።
አቶ ታሪክ መጣ። ሰላም። አሁን ደህና ነህ አይደል?
ደህና ነኝ፣ አመሰግናለሁ።
እና አሁን ክፍል ውስጥ አረፍ ልትል ነው እንዴ? እኔ ላደርግልህ የምችለው ነገር አለ?
አይ ይቅርታ፣ ምንም ነገር አልፈልግም።
ግን ላንቺ ጥሩ አይደለም። የሚያደርግብሽ ነገር ልክ አይደለም። የሆነ ነገር አለ? አረጋግጠሻል?
አይ ገና ነው፣ ጊዜው አልደረሰም።
3 ሳምንት ሆኖታል እኮ፣ ጊዜው አልፏል። ነው ምንም የለም።
ኤብሮ ምንድን ነው የምታደርጊው ነገር የለም እንዴ? በማያገባሽ ነገር አትግቢ።
እሺ፣ ግን መናደድ አያስፈልግሽም ጂል።
ሴዛይን ከክፍሉ አስወጥተው 10 እስረኞች ወደ ታሰሩበት ክፍል አስገቡት።
እውነትህን ነው? ቆይ ለምን?
አላውቅም። እንደዚህ ከሆነ ውሳኔውን በቅርብ ቀን የምንሰማው ይሆናል። ወንድሜ አሁን ትንሽ ፈርቻለሁ።
ምንም የሚያስፈራህና የሚያሳስብህ ነገር የለም። ለመሆኑ ገንዘብህን ምንድን ነው ያደረገው? ደግሞ እንደተባባልነው ገንዘቡን ወደ ኬማን አይላንድስ ባንክ አዘዋወርከው?
አድርጌዋለሁ ወንድሜ። ግን የዚህ ነገር መጨረሻ ምንድን ነው የሚሆነው? መቼ ነው ገንዘቡን የምወስደው? ለዚች ገንዘብ ብዬ ለምን እዚህ ጉዳይ ውስጥ ገባሁ?
ድሮም ቢሆን አንተ የምታስበው ውድ መኪና መንዳትና ቆንጆ ቪላ ቤት ውስጥ መኖር ነው።
አዎ ወንድሜ።
አይ አይ አይ፣ ስማ ሴዛይ መታሰሩ ሳይረጋገጥ በፊት እንደዚህ አይነት ነገር ለማድረግ እንዳታስብ። ብዙ ገንዘብ ማውጣት ትኩረት ያመጣብሃል። እሺ እባክህ ትዕግስት ይኑር።
እንግዲህ ደረሰኙን ወደ ፋይናንስ ክፍል ላከው ወይም ደግሞ ለዜሊስ ላክላት። የሚደረገውን ያደርጋሉ።
አመሰግናለሁ።
ልክ ሁሉም ነገር ሲያልቅ ደውልና አሳውቀኝ።
እሺ በቃ።
እሺ።
ኦልታን።
ሰላም ታሪክ ነርሶ፣
እንዴት ነው? ትንሽ መነጋገር እንችላለን?
መነጋገር እንችላለን ወይ? እሺ እንነጋገር። ግባ። ደህና እንደሆንክ ተስፋ አድርጋለሁ። በዛ ላይ ሞትን አምልጠሃል።
አዎ አዎ፣ እኔን መግደል ይሄን ያህል ቀላል አይደለም።
እውነት ነው። ጠንካራ ሰው ነህ። እንደማየው መኖር ትወዳለህ። ደግሞ ገንዘብ ማጥፋትንም ለምደሃል። ገና 30 ዓመት ትኖራለህ አይደል?
እንዴ አንተና እኔ እኮ ጥሩ ጓደኞች ነበር። እንሰራለን፣ እንካፈላለን፣ በደንብ ገንዘብ እናገኛለን። ማንም ሰው እኛን ማስቆም አይችልም ነበር። ምንድን ነው የሆንከው?
የእውነት ግን ይህንን እኔን እየጠየቀኝ ነው ታሪክ? ደግሞ ጓደኝነታችን ተበላሽቶ ነበረ ታሪክ። ምክንያቱም ደግሞ ምን መሰለ ታሪክ፣ እኔ ሁሉንም ነገር አውቃለሁ። ጉዝዴን ለማስባረር 200 ሚሊዮን ዶላር ነበር ሊጠፋ የነበረው አይደለም እንዴ ታሪክ?
አንተ ጓደኛዬ ነበርክ፣ ወዳጄ እኮ ነበርክ። ስለዚህ ሁሌም ከኔ ጎን መቆም ነበረብህ።
እኔ እኮ ከአንተ ጋር ነበርኩኝ ታሪክ። ግን ጉዝዴን ለመጉዳት የነበረ ፍላጎት ከፍተኛ የነበረ ከመሆኑ የተነሳ እኔንም አደጋ ውስጥ አስገባኸኝ። ይህ አልበቃ ብሎ ደግሞ ጭራሽ አስፈራራኸኝ። ሁሉንም ነገር አውቃለሁ አልክ። የኢንሹራንሱንም ገንዘብ ለራስህ ለመያዝ ሁሉንም ሰነዶቼን ወሰድክ።
ትሰማለህ? ይሄን ልነግርህ ነው እዚህ ድረስ የመጣሁት። ያንን ያህል ግን ጅል እመስልሃለሁ ኦልታን? እኔ ሞኝ ነኝ እንዴ? እነዛን ዶክመንቶች ቢሮዬ ውስጥ ወይም ቤቴ ውስጥ ማስቀምጠው? ቆይ እኔን እንደዛ ነው የምታስበኝ?
እሱ ደግሞ ምን ማለት ነው?
ቤቴና ቢሮዬ ገብተው ነበር።
እና
አንተ ነህ የላካቸው፣ አንተ ነህ አውቃለሁ።
ምንም አልገባኝም። ለምን ብዬ ነው የኔን ሰዎች አንተ ቤትም ሆነ ቢሮ የምልከው?
አይ ተው ኦልታን ተው እባክህ፣ እንደዚህ አታስብ። ሞኝ እኮ አይደለሁም። በአንተ ቤት እንደዚህ ያደረግከው ተራ ሌባ የገባ ለማስመሰል አስበህ ነበር አይደል? አልተሳሳትኩም።
አሁን ገባኝ። እኔ ያስደረግኩት መስሎ ነው አይደል? የእውነት ግን እኔ ያን ያህል ሞኝ እመስልሃለሁ እንዴ ታሪክ? ቤት ወይም ደግሞ ቢሮ እንደምታስቀምጣቸው ባውቅ ኖሮ 100 ጊዜ ደውል ነበር። እንደዛ የማደርግ ይመስልሃል እንዴ? አንተ መቼም ቢሆን በጭራሽ አይገባህም ማለት ነው። ይሄ የልብ ድካም ጎድቶሃል መሰለኝ። የድሮ ብልሃትህን ቀንሶታል።
ይኸውልህ እኔ ማምንህ ከመሰለ በእውነት በጣም ተሳስተሃል። በእርግጠኝነት የሆነ ነገር እየሆነ ነው።
እንደዛ ከሆነ ሁሉንም ጠላቶችህን በደንብ ተመልከታቸው እሺ። ግን እጅግ በጣም ብዙ ሰዎች ይሆኑብሃል። ስለዚህ ትንሽ ጊዜ ይወስዳል።
ስለዚህ የእውነት መሄድ ትፈልጊያለሽ ማለት ነው? ወስነሻል?
አዎ ሄዳለሁ። ከእናቴ ጋር እራት መብላት አለብኝ። ያለዛ በጣም ነው የምታዝነው።
ግን ብዙ አናጠናም። እሺ እሺ። በኋላ ደግሞ ከዚህ በላይ በጣም እንዳይደክመን ማለት ነው።
እሺ።
እሺ፣
አመሰግናለሁ።
ምንም ችግር የለም።
ዘይነብ ብዙ አትጥበሹ ማሬ። ትንሽ ቀለሙ ቀይር ካለ በቂ ነው። እሺ
እሺ፣ እንደዛ ከሆነ አሁን አወጣዋለሁ ወንድሜ።
እሺ፣ አውጪው።
ምግብ ላቀራርብ እንዴ?
እሺ ማሬ፣ አቀራርቢው፣ ጀምሪ።
ምግብ እያቀራረብኩ ነው።
አዎ አቀራርቢ።
እህቴ ኦይሉም ወደዚህ ለራት ትመጣለች አይደል?
ምን አውቃለሁ፣ ልትመጣ ትችላለች፣ ግን እርግጠኛ አይደለሁም።
አለሁኝ።
ውይ በስተመጨረሻም አንድ ላይ ራት መብላት እንችላለን። እኔ ምንም አልገባኝም። ለምንድን ነው ሁሉም ሰው ማታ ላይ የሚጠፋው?
እንግዲህ እኔ እናንተ ብቻ ነን ሁልጊዜ እዚህ ያለ ነው። እኔ እናንተ ብቻ ነን የትም መሄድ የማንችለው።
ዘይነብ፣ እኔ ልወጣ ነው። እኔ ግን አልበላም።
ቆይ ኦዚ፣ የት ነው የምትሄደው? ቆይ አንድ ጊዜ።
ከጓደኞቼ ጋር ልወጣ ነው። እማዬ፣ ምን ነው?
ቆይ የሆነ ነገር መናገር ፈልጌ ነበር።
ድጋሚ የተፈጠረ ነገር አለ? ምን ተፈጠረ?
እኔም ይህንን ነገር መናገር ሰልችቶኛል፣ ግን ዛሬ እኔ ፖሊስ ጣቢያ ሄጄ ምስክርነቴን ሰጥቼ ነበር።
ለምን?
እንዳሉት ከሆነ አባታችሁን ለመግደል ሞክሬ ነው።
ምንድን ነው ያደረግሽው?
የታሪክ የልብ ድካም ጉዝዴ መርዝ ሰጥታው ነው እያሉ ነው። የሚገርም ነው እኮ እንደዛ ነው የሚያወሩት።
ምን አይነት የሌለ ታሪክ ነው?
እንግዲህ እኔ ፖሊስ ጣቢያ ሄጄ ምስክርነቴን ሰጥቼ ነበር። ደግሞ እድሜ ለዘይነብ ይሁን እንጂ እስካሁን በቁጥጥር ስር ውዬ ነበር።
የኔ ቆንጆ ናዞ እንዴት ነሽ?
ብሔራም ውዴ፣ የት ነው ያለኸው ማሬ? ቆይ ስንት ሰዓት እንደሆነ ታውቀዋል? ግን
እኔ ክንፎቼን ዘርግቻለሁ። አሁን ወደ አንቺ እየበረርኩኝ እየመጣሁኝ ነው። አትጨነቂ።
ምን ተገኘ ደግሞ? ምንድን ነው እንደዚህ ደስ ያለ? ቆይ ምንድን ነው?
አዎ በጣም ደስተኛ ነኝ። በጣም ወይኔ ህይወቴ ቆንጆ ነች። ወፎች ይበራሉ። አንድ ሴት ወድጃለሁና እሷም ትወደኛለች። ወደፊት በጣም ብዙ ነገሮች ይከሰታሉ። ቆይ ስሚው፣ መኪናዬ ከኔ በላይ ደስተኛ ነው። ሰማሽው አይደል?
ውይ እንዴት ደስ ይላል! በጣም ደስ ይላል። ደስታ እንዲሁ እንደሚቀጥል ተስፋ አደርጋለሁ።
አሜን።
እስቲ ብሔራም ቶሎ በል እስቲ፣ በቃ እየጠበቅኩ ነው ማሬ።
እየመጣሁኝ ነው፣ እየመጣሁኝ ነው። የትም ቦታ እንዳትሄጂ። ዛሬ እራት አብረን ነው የምንበላው።
ኦይሉ ማብራለች እንዴ?
አይ አሁን ቤት አድርሻት ነው የመጣሁት። ዝም ብለሽ አታስለፍልፊኝ። በቃ ዝጊው፣ እየመጣሁኝ ነው። በቃ ቻው።
እሺ እንግዲህ ደስታውን በማየት ከኦይሉም ጋር አብረው የሚቀጥሉ ነው የሚመስለው።
ኦ ስለዚህ አሁን የሰርጉን ዝግጅት መጀመር ይችላሉ ማለት ነው።
አንተ ደግሞ ምንድን ነው የምትለው? ቆይ ምንድን ነው እንደዚህ አይነት ችኮላ?
ያው እንግዲህ ብሔራምን ታውቂው የለ ሙጥኝ የሚለው ነገር አለ። ሁልጊዜም ከኦይሉም ጋር መሆን ይፈልጋል።
ወይ አምላኬ! እኔ እኮ ከመጀመሪያውም ይሄን ነበር የፈራሁት።
ለምን እና ዝም ብሎ አብረው ቢሆኑ ችግር የለውም እያልሽ ነው አክስቴ?
ጉዝዴ ይህንን ነገር አትፈልግም።
ቆይማ እንዴ ጭራሽ እንድታገባ አትፈልግም ነው ወይስ ከብሔራም ጋር እንድትሆን አትፈልግም?
አይ አንዱንም አትፈልገውም።
እማዬ ምንድን ነው የምትይው?
ወይ አባትህ እኮ የለየለት እብድ ነው ኦዚ። የእውነቴን ነው የምልህ ኦዚ፣ ሰውየው በቃ ለይቶለታል።
ዘይነብ፣ አንቺ ግን እንዴት ነው ያወቅሽው?
የዛች ሴትዮ ነገር አጠራጥሮኝ ነው። ወደ ባኞ ቤት ልሄድ ነው ስትል ወደ ላይኛው ክፍል ወሰድኳት። ግን በድንገት የክብርት ዳኛ ጉዝዴ ክፍል ስትገባ አየኋት። ከዛ ግን ወጣች። እኔ ደግሞ ስትወጣ ገባሁ። ሁሉም ነገር ቦታ ይዞ ነበር። ምንም የተነካ አይመስልም ነበር። ዝም ብላ ለማየት ፈልጋ መስሎኝ ነበር እና መጠርጠሬ ልክ አይደለም ብዬ ነበር። እኔ ልክ ልወጣ ስል መሳቢያው ክፍት እንደነበር አስተዋልኩኝ። ውስጡን ማየት ስጀምር የሆነ አይነት ጠርሙስ አየሁኝ።
መርዙን የእሷ ክፍል ስታስገባው የሆነ ነገር እንዳለ ጠረጠረ። ኦይኩ መሄድ እንደማትፈልግ እየተናገረች ስትጨናነቅ ነበር፣ ግን አልሰሟትም። ዝም ብላ ይዛት ሄደች።
ሴትዮዋ የክብርት ዳኛ ክፍል ይህንን አስቀምጣ ሄዳ ነው።
እንዴ ዘይነብ፣ ቆይ ምንድን ነው ይሄ?
አላውቅም።
እች ሴትዮ ምን እያሰበች ነው ያለችው?
ጎበዝ፣ በእውነት ጎበዞች ናችሁ ጎበዞች።
የእውነት አሁን ይሄን ያቺን ሴትዮ ባትከታተል ኖሮ አሁን ምን እንደምናደርግ አምላክ ብቻ ነው የሚያውቀው።
እንግዲህ ነገሩ ገብተዋል፣ ግን እች ሴትዮ ታሪክ የልብ ድካም እንዲይዙ አድርጋ ነበር። ከዛ ጠርሙሱን ለሴትዮዋ ሰጠቻት። ከዛ እዚህ ቤት እንድትመጣ ላከቻት። የጉዝዴ ክፍል ውስጥ አስቀምጫ አለቻት። ከዛ ፖሊሶች አይተውት እንዲያስሯት አሰበች።
አዎ፣ አንተ ግን ምንም አይገባህም። ከዛ ሴትዮዋ እዚህ ቤት ትመጣለች። ግን አድራሻውን በምን አወቀች? ሴትዮዋ በኦይኩ ሰበብ እዚህ ቤት ድረስ መጣች። አንተ ምንም አልተጠራጠርክም። ለነገሩ ለምን ትጠራጠራለህ?
ምን አውቃለሁ እህቴ፣ እንደዚህ እንደሚሆን አላሰብኩም። ብቻ ኦይኩን ሳያት አመንኳት። ምን ማድረግ ነበረብኝ? ክፉ የሆነ እቅዷን ከግብ ለማድረስ በልጅ ትጠቀማለች ብዬ እንዴት ላስብ እችላለሁ?
እሺ፣ ለመሆኑ ይሄ እጽ ልብ ድካም እንደሚያስይዝ በምን አወቅህ አጎቴ? ምናልባት ሌላ ምክንያት ሊሆን ይችላል።
ልጄ ባዮኬሚስትሪ ተምሬ ነበር። ለምሳሌ ያንን እጽ ለፈረስ ከሰጠኸው ልብ ድካም ያስይዘዋል። በጣም ጠንካራ የሆነ እጽ ነው።
ማለቴ ይቺ ሴትዮ እንደዚህ አይነት ነገር ለምንድን ነው ያደረገችው?
ለገንዘብ ነዋ ልጄ። አሁን እኮ አባታችሁ እናንተን ከውርስ ውስጥ አስወጥቷችኋል። ለኦይኩ ገንዘብ አስቀምጦላታል። ሁሉንም ገንዘቧን እዛ ነው የሚያስቀምጠው። ታዲያ አሁን አባቴ የሆነ ነገር ቢሆንስ? ሴትዮዋ ነች ገንዘቡን የምትወስደው።
ውይ ጋዙ ረጅም ሰዓት ነበር የተያያዘው። ምን አለ ብታጠፊ ኖሮ የሺም። ኦፍ በቃ ትንሽ እንኳን ቀንሹ። ቢያንስ እንኳን የምንከፍለው ክፍያ አያሳስብሽም?
አክስቴ ደግሞ ለምን ብዬ ነው ለዛ ማስበው? ሙራት ነው ስለዛ ማሰብ ያለበት። እኔ ነኝ እንዴ ብከፍለው? ምን አገባኝ? ወይ አክስቴ በጣም ከተቃጠልሽ መስኮቱን ክፈችና ፈታ ማለት ትችያለሽ። እኔ ለራሴ መዝናናት እፈልጋለሁ። የዘሊስ ቤት እኮ በቅዝቃዜ ድርቅ አድርጎን ነበር። እያንዳንዱ የምራመደው እርምጃ በረዶ ላይ ነበር።
ውይ ስለዚህ ልጅ አላሞቀችሽም ማለት ነው። አዝናለሁ።
እንደዛ ለማለት ፈልጌ አልነበረም አክስቴ፣ ይቅርታ።
ማለት የፈለግሽውንም አልሸሽም። ምስጋና ቢስ ነሽ በእውነት። ቤቷ ውስጥ አስገባችን እንጂ ጎዳና አውጥታ አልጣለችንም።
አልተረዳሽኝም እኮ አክስቴ። ልጅሽ እኮ ብርድ ትወዳለች። ሰሜን ንፍቀ ክበብ እንድትኖር እንላካት።
ማሞቂያውን አብሪ ብለሽ እኮ መጠየቅ ትችይ ነበር ማሪ።
አይ በቃ አልፏል እኮ አክስቴ።
ሚትቦሎቹ ውስጥ የዳቦ ቁራሽ አስገብተሻል አይደል?
ምንድን ነው የጎደለኝ ብዬ ሳስብ ነበር። ምንድን ነው ሳልጨምር የረሳሁት ነገር? ዳቦ።
አይ ምክንያቱም ቀለሙ ልክ አይደለም። አይ አሁን ትክክል አይደለሽም።
ክፈችው አክስቴ ክፈችው።
እሺ ከፍተዋለሁ።
አድርጊልኝ። አድርጊው፣ አድርጊው፣ በደንብ አድርጊው።
እሺ በቃ እሺ። ሚትቦሎቹ ዳቦ ብቻ ነው የሚሆኑት? በእውነት እኔ የምችለው አይመስለኝም። የሺም እባክሽ ይህንን ሙቀት ቀነስ አድርጊው። እኔ ራሴን ልስት እኮ ነው።
እንደዛ ከሆነ ቢያንስ ጃኬቱን አውልቂው አክስቴ። በጣም ብዙ ነገር ለብሰሻል።
ስለዚህ ሴትዮዋ የእውነትም ግድያ እየፈጸመች ነበር ማለት ነው።
ይሄ የመጀመሪያ ጊዜዋ አይደለም። አስታወሽ? ጎረቤቷንም ገላ ነበር።
በጣም ክፉ ነች። ምሕረት የለሽ ገዳይ ነች። በጣም ክፉ የሆነች ሴት ነች።
ሄሎ
ማሬ፣ መቼ ነው የምትመጣው? ከቆየህ ምግቡን oven ውስጥ አስቀምጥልሃለሁ።
ትንሽ ቆይቼ እመጣለሁ ማሬ፣ ትንሽ ብቻ።
እሺ፣ እሺ፣ ቶሎ ብለና።
እንግዲህ ያንተ የእጅ አሻራ እዛ ጠርሙስ ላይ ከሌለ እኔ ለፖሊስ እንስጥና የሚሆነውን እኔ ባይ ነኝ። እንደዛ አይሻልም?
ያንን ጠርሙስ ቤት ውስጥ አስቀምጨዋለሁ። ባኞ ቤት ውስጥ ነው።
እናጽዳው። አንድ አፍታ በሆነ ነገር ቢጸዳ አይሻልም እንዴ?
አይ አይ፣ አስፈላጊ አይደለም፣ አስፈላጊ አይደለም። የራሳችን ቤት ውስጥ አድርጌዋለሁ።
ዘይነብ እኮ በሶፍት ሸፍና ላጎትሽ ሰጥተዋለች።
ሆን ብዬ ነው በሶፍት ጠቅልዬ የሰጠሁት።
አዎ።
ማን ነው ጠርሙሱን የሚያገኘው?
ኦዚ ተው እባክህ፣ እንደዚህማ አትዘን።
አይ ወይ እማዬ፣ ምንም አይደለም። ተስፋ ነው የምፈልገው። ምናልባት ሁሉም ነገር ይቀየር ይሆናል። ምናልባት ጥሩ ይሆን ይሆናል። ግን ምንም ጥቅም የለውም። ብቻ መሄዴ ነው። በቃ እኔ ልሂድ። ቻው።
ስማ፣ ከዜሊስ ጋር ልትገናኝ ነው እንዴ? ጥሩ
ቻው።
እኔን አዳምጠኝ ኤርካን። ለቤራም ጉዝዴ እንደማትፈልገው እንዳትነግረው። እሱ እንደሆነ እብድ ነው። ቀጥታ ወደ እሷ ጋር ሄዶ ለምንድን ነው የማትፈልጊኝ ብሎ ይጠይቃታል። ከዛ በኋላ ከጉዝዴ ጋር ማይሆን ነገር ውስጥ ነው የምንገባው። ትጣላኛለች።
አይ አይ አክስቴ፣ እኔ ምን እንደሆነ አልገባኝም። እንዴ እዚህ ነው።
በስተ መጨረሻ
ሁሉም ሰው መልካም ምሽት አሳልፏል ብዬ ተስፋ አደርጋለሁ። እንደዚህ ቆንጆ ሴት አይቼ አላውቅም። በጣም አስደሳች የሆነች ሴት ናት። በሕይወቴም እንደሱ አይነት ሰው ያጋጥመኛል ብዬ አላምንም። እውነቴን ነው፣ ጭራሽ አስቤው አላውቅም። ተነሽ እባክሽን፣ አንዴ ከኔ ጋር ተነሽ።
ምንድን ነው የምታደርገው?
በጣም ደስ ስላለኝ ነው።
ምንድን ነው? ቆይ ምንድን ነው?
እባክሽን ተነሽ። እና ዘወዴ ታውቂያለሽ፣ ለአንቺ ትልቅ ክብር ነው ያለኝ።
አይ ተው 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 ተው፣ በቃ እሺ፣ በቃ
ውድ ስራ አስኪያጅ፣ እንዴት ነህ?
ደህና ነኝ አለቃ።
ና ወደዚህ፣ አታስቸግረኝ አንተ ሰውዬ፣ ና እባክህን።
ዛሬ ደግሞ በጣም ደስ ብሎሃል።
አዎ ደስ ብሎኛል እንጂ ምን ማለት ነው ግን ዛሬ ማለት? እኔ ሁሌም ደስተኛ ነኝ።
አንተ ቁጭ በል፣ የሆነ ነገር አዘጋጅቼልሃል።
ጥሩ ጥሩ፣ እንብላ።
መጣሁ፣ ጠብቀኝ።
እሺ እሺ እሺ።
እንዴት ነው ታዲያ?
ሰላም ነህ ግን ልጄ? ምንድን ነው የሁሉ ጉድ?
ደስ ብሎኛል። ለምንድን ነው 50 ጊዜ የምትጨቀጭቅኝ? ደስ ብሎኛል፣ በቃ ደስ ብሎኛል።
ቆይ ብሔራም ወይ ለምን ጠይቃት ነው እንዴ? ንገረኝ።
አይ ገና አልጠየቅኳትም። ይህንን በጥቂት ቀናት ውስጥ ማድረግ የምንችል ይመስለኛል። አንቺ ግን የሆነ ነገር ደስ አላለሽ። ምን ነው?
ምክንያቱም ጊዜው እኮ በጣም ገና ነው ብሔራም ውዴ። እናንተ ገና ግንኙነት መጀመራችሁ ነው። የምን መጣደፍ ነው?
ወይ እህት ናዛን፣ ስለዚህ ነገር ማውራት አልሰለችሽም እንዴ? እሺ በቃ ነግርሻለሁ። እቺ ልጅ ለእኔ ጥሩ ሴት ነች።
ብሔራም ውዴ ተው ተው።
ለምን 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 እንደሆነ ንገሪኝ። በቃ ንገሪኝ፣ በያ ንገሪኝ።
ሁለታችሁም በጣም እየተቻኮላችሁ ነው። በጣም እየተጣደፋችሁ ነው ያላችሁት። ብሔራም
ወይ
ዝም ብለህ ይህንን የኪራይ ጉዳይ አስጨርስ። ይህንን የኪራይ ገንዘብ የማትወስድ ከሆነ ጉዝዴ ከቤት ትወጣለች። ስማ፣ እሷ ቤት እየፈለገች ነው ያለችው።
እየቀለድሽ ነው? አሁን የኔን ደስታ ለመስረቅ እንደዚህ አይነት ነገር ማድረግ አያስፈልግሽም። ተይው በቃሽ። ቆይ ግን የእውነትሽን ነው ናዛን?
አዎ አዎ፣ እውነቴን ነው እውነቴን ነው። ይህንን ኪራይ ለመክፈል መጨናነቅ አልፈልግም ነው የምትለው።
እንደዛ ብሎ ነገርማ የለም። እርሺው በቃ።
ብሔራም፣ ብሔራም እባክህ እረፍ እስቲ።
አይ አይ አይ፣ አንዴ ቆይ።
እኔ የምልህን ስማ።
እሺ ቆይ አንዴ። እሺ አንድ ደቂቃ።
ብሔራም እባክህ እያልኩ ነው።
አቤት ብሔራም፣
እንዴት ነሽ ማሪ? ደህና ነሽ?
ደህና ነኝ። አንተስ?
ደህና ነኝ ደህና ነኝ። ከናዛን ጋር ሬስቶራንት ነው ያለነው እና መምጣት ትፈልጊያለሽ? መጥቼ እንድወስድሽ ትፈልጊያለሽ ወይ ነው?
አይ አይ አይ፣ አሁን አልፈልግም። እያጠናሁኝ ነው እና አሁን ደግሞ አይመቸኝም።
እሺ ደህና ነሽ? የምትፈልጊው ነገር ካለ ትነግሪኛለሽ አይደል?
ምንም ነገር አልፈልግም፣ ግን ስላሰብክልኝ በጣም አመሰግናለሁ።
እሺ በቃ የምትፈልጊው ነገር ካለ ግን ምንም ሳትደብቂና ሳትፈሪ ንገሪኝ። እሺ?
እነግርሃለሁ።
የሆነ ነገር ልጠይቅሽማ ወይሉ እናትሽ ከቤት ለመውጣት ትፈልጋለች? እውነት ነው?
አዎ።
ለምን? ለምንድን ነው? ቆይ እኔ ለእናንተ ባዳ ነኝ እንዴ?
ብሔራም፣ ሺህ ጊዜ ነገርኩህ እኮ በፍጹም የአባቷ ቤት ውስጥ እንኳን ቢሆንም በነፃ መኖር አትፈልግም።
እና ምን ልናደርግ ነው? እንዴት አድርጌ ነው እናትሽን ላሳምናት የምችለው?
እሷ ልታሳምናት አትችልም።
ስሜት፣ እኛ ለምን አንጋባም?
እንዴ ብሔራም።
እሺ እሺ፣ በቃ እንገናኛለን። በቃ ቻው። የኔ ውድ። እሺ ቻው።